ያለውን ነገር አስረጅኝ። አባዬ በእኔ ላይ በጣም አዝኖብኛል፣ ተቀይሞኛልም። ምንም አይነት ነገር ለእኔ ሊነግረኝም ሆነ ሊያስረዳኝ ፈቃደኛ አይደለም ቢላትም ትሁት ካሌብ ተረጋጋ፣ እኔ አሁን ላይ ሁኔታዎችን ብነግርክና ባስረዳክ አባዬ ምን እንዳሰበ ስለማላቅ ነገሮችን ማበላሸት ይሆንብኛል። ከሱ እስከምትሰማ ድረስ በትዕግስት መጠበቅ አለብክ። አባትክ ስለሆነ ደግሞ አያዝንብክም፣ ተናዶ ነው እንጂ ብለዋለች። ቲና በአሁን ሰዓት ላይ ካሌብ እኛ እሰው ቤት ነው የገባ ነው፣ ስለዚህ እኛንን መውጣት ያለብን ከዛ ቤት፣ ቤቱ ደግሞ ያባዬ ነው ብትባልም በፍጹም ይሄ ሊሆን አይችልም፣ ከዛ ቤትማ መውጣት የለብኝም ብለዋለች። ቲና ሌላ አማራጭ ቢኖር ብሰጥሽና ባስመርጥሽ ደስ ባለኝ፣ እኔ ከአንቺ በላይ ትሁትን አላስበልጥም። ትሁት ደግሞ ከዛ ቤት መውጣት የማትችልበት አንደኛው ነገር ለአባዬ በጣም ታስፈልገዋለች። እስከ ዛሬም ስትንከባከበውና ስትረዳው የነበረችው ከአንቺ ጋራ ትሁት ስለሆነች አሁን ላይ እሷን አስወጥቼ ሌላ አዲስ ሰራተኛ ብቀጥርም ለአባዬ ላትንከባከበው ስለምትችል አባዬ ደግሞ ይጎዳብኛል እያላት ነበረ። ትሁት እሺ ይሄ ከሆነ ምርጫክ እንዳስብበት ወደ ቤት እመለሳለሁ አልመለስም የሚለውን ቀን ስጠኝ አስቤ ደውልልካለሁ ብለዋለች። ካሌብ ኧረ ቲና ቆይ ተረጋጊ፣ ምን እየሆንሽ ነው? መበሳጨት የለብሽም ነፍሰ ጡር ነሽ ቢላትም እሷ ግን እየከነፈችና እየበረረች ወደ ውሽማዋ ዳኒ ሄዳ ነበረ። ለዳኒም የገጠመኝንና ካሌብ ያለኝን ነገር ማመን አልቻልኩም፣ ጆሮዬንም እየተጠራጠርኩ ነው ብላው ነበረ። ቆይ ምንድን ያለሽ? ምን ሆነሽ ነው? ተረጋግተሽ ንገሪ እያላት ነበር። ቤት ተከራይተን መውጣት አለብን፣ ትሁትን ማስወጣት አልችልም፣ ለአባዬ ታስፈልገዋለች ብሎ አለኝ አለችው። ዳኒ በዚህን ሰዓት በጣም ነበረ የደነገጠው እና አንቺስ ምን አልሽው ብሎ ሲጠይቃትም እኔማ ቆይ ላስብበት፣ በጭራሽማ ቤት ተከራይታችሁ መኖር የለባችሁም፣ አንቺ ከትሁት ጋራ ተስማምተሽ ምንም ብትልሽ ማሳለፍ አለብሽ። እሷ እኮ አትናገርም፣ አንቺ ነሽ እንጂ እሷን ነገር የምትፈልጊያት። ታግሰሽ ተቀመጪ። የአንቺ ዓላማ የሽማግሌውን ንብረትና ሀብት መውሰድ ስለሆነ እዛው ቤት መመለስ አለብሽ። ከቤት ከወጣሽ ግን ነገሮች ይበላሻሉ። አይዞሽ ትንሽ ቀን የቀረሽ አላት። ቲናም ከዚች ገረድ ጋርማ እንዴት ነው አንድ አብሬ የምቀመጠው? አብረሽ ኑሪ የምትለኝ እንደዚች አይነት ነፈዝ ሰራተኛማ እኔን እንዲህ አታደርገኝም። ወይኔ ቲና እሰራላታለሁ፣ ሽማግሌውንም እዛው ኩርሲ ላይ አስቀምጠዋለሁ ብላለች። እንግዲህ የቲና ተንኮልና ክፋት ሀብትና ንብረትን ፍለጋ ስለሆነ ካሌብ በአሁን ሰዓት አባቱ እኔ እኮ አንተ በጣም ግርም የምትለኝ ለሷ የምትከራከርላት ነገር ነው ብለውታል። አባዬ እኔ ምን ላድርግ ብለክ ነው? ግራ ገባኝ እኮ በዚህ ላይ ነፍሰ ጡር ናት። ዶክተሩም እንድትጨነቅና እንድትበሳጭ መሆን የለበትም ብሎኛል ብላ አስረድታኛለች። አንተም በቅርብ የጓጓህለትና የልጅክን ልጅ ባየሁኝ የልጄን ልጅ ባየሁኝ ብለክ በተስፋ በጸሎት የተማጸንከው ፈጣሪ ደግሞ ስለረዳን ቲና በአሁን ሰዓት እርጉዝ ናት። ምን እንደማደርግና ምን እንደምወስን ግራ ገብቶኝ ነው ቢለውም አባቱ ግን ስማ ካሌብ ልጁ ያንተ አይደለም በፍጹም እንዳታስበው ብለውታል። እንዴ አባዬ የህፃኑን እንትን ተመርምራ እኮ አሳይታኛለች ቢለውም ምናልባት እርጉዝ ሆና ሊሆን ይችላል። ቢሆንም ግን ያንተ አይደለም ልጁ፣ እኔ በደንብ ነው አረጋግጬ የምነግርክ ብለውታል ማለት ነው። ካሌብ በጣም ነበረ እየደነገጠው። ቲና ካሌብን በፍጹም የማትወደውና ካሌብ ግን ቲናን የሚወዳት ቢሆንም በዚህኛው ጎን ደግሞ ቲና ዳኒን ነፍሷ እስከምትወጣ የምታፈቅረውና የምትወደው ወደፊት የትዳር አጋሬ ነው ብላ ከህጋዊ ባሏ ላይ ንብረትን ይዛ ወደ ውሽማዋ መሄድን ያሰበችዋ ቲና አሁን ላይ አባባ ለካሌብ በጥንቃቄ ነገሮችን ማድረግ እንዳለበትና ቲናም የኔ መዳን ማወቅ እንደሌለባት አስረድተውታል። ለምንድን ነው ማወቅ የሌለባት አባዬ ቲና ብሎ ቢለውም እሱን ለእኔ ተውልኝ፣ ቀኑ ሲደርስ እነግርካለው። አሁንም እንደታመምኩና እንደማልሰማ ተራምጄ እንደማልሄድ ማወቅ አለባት። አንተም ራስክን ተቆጣጥረክ እያስመሰልክ እስከዛ አብራችሁ ሆኑ ብሎታል ማለት ነው። ካሌብ ግን ይህንን ነገር የሰማውንና አባባ ያሉትን ነገር በጣም ግራ በመጋባት አባዬ በህልሜ ነው ወይንስ በእውንክ ነው የምትነግረኝ ብሎታል። አባባ እውነቴን ነው እየመረረክም ቢሆን ዋጠው፣ ወንድሜ ነው ብላ መታ ያስተዋወቀችክ ውሽማ ነው የሚባለው እንጂ ወንድም አይደለም እያሉት ነው። ካሌብ ቲናን በጣም የሚያምናትና የትዳር አጋሬ ናት፣ ለአባዬም ደግሞ በጣም ታስፈልገዋለች፣ እቤት ውስጥ እየተንከባከበች እኔ field ለ field ስንከራተት ሆስፒታል ለሆስፒታል ይዛው የምትሄደውና መድኃኒቱን በአግባቡ ከትሁት ጋራ የምትሰጠው ቲና ናት ብሎ ከፈጣሪ በታች የተማመነባት የትዳር አጋሩ ግን የአባቱ ገዳይና አባቱ ላይ ግፍና ወንጀል ስትፈጽምበት ከርማ ነበረ። ቲና ለእንጀራ ብላ እዛ ቤት ብትገባም ለአባባ ብዙ መስዋዕትነትን በመክፈል በትሁት ግልምጫና የትሁትን ጥፊ እየቀመሰች አሁንም እግር ስር እየተንበረከክሽ ትኖሪያታለሽ፣ አለበለዚያ እንደዚህ አይነት እንደ ሰውየው ውልቸርሽ ላይ ትጎልቻለሽ እያለች የምትፎክርባት ቲና ትሁትም ለእኔም ፈጣሪ ያቅልኛል፣ እስከ ዛሬም የጠበቀኝ ፈጣሪ ነው፣ አንቺ ግን ሀሳብሽ የሙላለሽ ብላታለች። ቲና ወደ ቤት ከተመጣች በኋላም ካሌብ ሁኔታው ስታየው ፊቱ በጣም ተቀያይሮ ስለነበረ ልክ እንዳልሆነና ምን ሆነክ ነው ወደ ቤት ስመጣ በዚህ አይነት ነው ወይ የምትቀበለኝ ብላው ነበረ። ካሌብም እና በራስሽ ሰዓት ኮብለሽና ሸፍተሽ አብሬክ አልኖርም ብለሽ ሻንጣሽን ጠቅልለሽ ወጥተሻል። ቀይ አበባና ምንጣፍ አንጥፌ እንድጠብቅሽ ነበር ወይ የጠበቅሽው እያላን ነበር። እኔስ ምን አረኩ አባ?